እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው በአላህ ስም። أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم። እስካሁን ጂኖች ጭስ ከሌለው እሳት የተፈጠሩና ከእኛ dimension ጋር ለመገናኘት ቅርጻቸውን መቀያየር የሚችሉ ፍጡራን መሆናቸውን እናውቃለን። አሁን ግን ስለ ግዛታቸው በጣም የሚደንቅ ነገርን ከጂኑ ከራሱ እንሰማለን። ግብፃዊው ጋዜጠኛ ሙሐመድ ኢሳ ዳውድ ከአንድ ሙስሊም ጂን ጋር ቃለ መጠይቅ አድርጎ ነበረ። በኋላም ይህንን ተሞክሮውን ሂዋር ሰሐፊ በሚል መጽሐፍ መልክ አጠናቅሮ ከትቦታል። የኋላ ኋላም ይህ መጽሐፉ ኢንዶኔዥያንና ማሌዥያን ጨምሮ ባሉ በርካታ ሀገራት ቋንቋዎች ተተርጉሟል። በዴንግና በሙስሊም ጅን መሃል የተደረገ ውይይት በሚል በእነዚህ ከላይ በጠቀስናቸው ሁለት ሀገሮችም ተተርጉሟል። ልብ መባል ያለበት ወሳኝ ነገር ጂኑ ያጋራው መረጃ ፍጹም እውነት ነው ተብሎ ልንቀበለው የሚገባ አለመሆኑን ነው። አንዳንድ ቃላቶቹ በቁርአንና በሐዲስ ከተገለጸው ጋር አብሮ ይሄዳል። ይህም ስለ ንግግሩ የተወሰነ አስተማማኝ ነገር ያበደረናል። ነገር ግን ይህ ርዕስ የሚዳስሰው ስለማይታየው ዓለም ስለሆነ የቃለ መጠየቁ ሙሉ ትክክለኛነት የሰው ልጅ ሊያረጋግጠው ከሚችለው አቅም በላይ ነው። ስለሆነም ይህንን ከግምት በማስገባት ውድ ተመልካቾቻችን ቪዲዮውን እንድትመለከቱ እናሳስባለን። ቃለ መጠየቁን ከመጀመራችን በፊት ብዙዎቻችሁ ቪዲዮዎቻችንን የምትመለከቱት subscribe ሳታደርጉ ነው። ስለዚህ እባካችሁን ቻናላችንን subscribe ያላደረጋችሁ subscribe አድርጉ። ቪዲዮውንም like በማድረግ ጀምሩ። ሐሳብ አስተያየታችሁንም ጻፉልን። አሁን ቃለ መጠየቁን በቀጥታ እንጀምር። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። ውድ ተመልካቾቻችን፣ ኢሳ ዳውድ ንግግሩን የሚጀምረው በጥያቄ ነው። እንዲህ በማለት ማነህ አንተ? ጂኑም እንዲህ ሲል ይመልሳል። ስሜ ኢብን ካንጃር ይባላል። መነሻዬም ቦምቤ ህንድ ነው። ከዛም ኢሳ ዕድሜ ስንት ነው በማለት ይጠይቀዋል። ጂኑም ላፍታ ያህል ቆም አለና ኢሳን ሐሳቡንና ዓላማውን ለመረዳት እንደሚሞክር ሰው አፍጥጦ በጥልቀት ተመለከተው። ኢሳ ጥያቄውን ደገመለት። ጂኑም መለሰለት፣ እንደማትጎዳኝ ማልልኝ በማለት። ኢሳም እንደማልጎዳህ በኃያሉ አላህ ስም እምልልሃለሁ አለው። ጂኑም ቀጠለና ገና ወጣት ነኝ። ከሰው ልጅ ዓመታት ጋር ዕድሜ ሲነጻጸር 15 ወይም 17 ዓመት ዕድሜ ገደማ የሚሆነኝ ጎረምሳ ነኝ። ኢሳም እንዲህ ሲል ማብራሪያ ጠየቀ። አይ እንደሱ ማለቴ አይደለም። በትክክል በጂን ዓመት አቆጣጠር ዕድሜ ስንት እንደሆነ እንድትነግረኝ ነው የምፈልገው ሲል ጠየቀው። ጂኑም 180 ዓመቴ ነው። ይህም ዕድሜ ከጂኑ ዓለም ዕድሜ ጋር ሲነጻጸር ገና ወጣት ልጅ ተብሎ የሚታሰብ ዕድሜ ነው። ኢሳ ነገሩን ገፍቶ ጠየቀ። አባትህ አሁንም በሕይወት አለ በማለት። ጂኑም የለም፣ እሱንና የእሱን ቀኝ እጅ የሆነን ሰው ባሳተፈ የስልጣን ትግል ውስጥ ሞተዋል። የአባቴ ስም ሀድ ይባል ነበረ። 950 ዓመቱ ነበረ። ቅድመ አያቴም የሞተው በሰማይ ውስጥ የሚደረጉ ንግግሮችን ተደብቆ ለማዳመጥ ሲሞክር ነው። በእሳት ብልጭታ ተመትቶ በ1000 ዓመቱ ገደማ ነው የሞተው። ኢብን ካንጁር ጨመረና እንዲህ አለ። ጂኖች በእርግጥ ረጅም የዕድሜ ወሰን ነው የተሰጣቸው። ብዙዎቻችን ለበርካታ መቶ ዓመታቶች ያህል ጊዜ እንኖራለን። ሌሎች ለሺህ ዓመታት ያህል የሚኖሩም አሉ። ኢሳ በአግራሞት ጠየቀው፣ 1000 ዓመታት ያህል በማለት። እርሱም አዎን፣ በመሃላችን 3000 ዓመት ዕድሜ ያለው ጂን አለ። አንዳንዶች 4000፣ 5000 እና 6000 ዓመት ዕድሜ ያላቸው ጂኖችም አሉ። በእርግጥ ምንም እንኳን ቁጥራቸው ትንሽ ቢሆንም 7000 ዓመት ዕድሜ ያላቸው አንዳንድ ጂኖችም በመሃላችን አሉ። ነገር ግን በሸይጣኖች መሃል እንደ ኢብሊስ ያሉት ከጥንት ዘመን ጀምሮ የኖሩት ለምሳሌ የኢብሊስ አምስቱ ልጆች ዛሬም ድረስ በሕይወት አሉ። አሁን ደግሞ የዚህን ገጽ ንግግር ትክክለኛነት ለመወሰን ቁርአንን እናማክር። የኢብን ሳንጁር ስለ አያቱ አሟሟት የገለጸው ምናልባት ትክክል ሊሆን ይችላል። ምክንያቱም ኃያሉ አላህ በሱረቱል ጂን ላይ ቁርአንን ያዳመጡት ጂኖች እንዲህ አሉ ይላል። እኛም ሰማይን ለመድረስ ፈለግን፣ ብርቱ ጠባቂዎችንና ችቦዎችንም ተሞልታ አገኘናት። እኛም ከእርሷ ወሬን ለማዳመጥ በመቀመጫዎች እንቀመጥ ነበርን። አሁን ግን የሚያዳምጥ ሰው ለእርሱ ተጠባባቂ ችቦን ያገኛል ይላል ሱራ አልጂን። ይህ አንቀጽ ጂኖች ቀደም ብለው መለኮታዊውን ድንጋጌ ለማዳመጥ ያደረጉትን ሙከራ ይገልጻል። የችቦ ወይም የሚነደው እሳት ጽንሰ ሐሳብ መለኮታዊውን ጉዳዮችን ወይም ወሬ ለማዳመጥ ለሚሞክሩት ለእነርሱ ተጠባባቂ ችቦ አለው የሚለው በትክክለኛ ሐዲስም ላይ የበለጠ ተገልጿል። እስልምና ከመስፋፋቱ በፊት ሰዎች የዚህ አይነቶቹን እሳቶች ወይም ነበልባሎች የአንድ አስፈላጊ ክስተት ምልክት ናቸው በማለት ያምኑ ነበረ።
ነገር ግን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እነዚህ ነበልባሎች የትዕይንተ ዓለሙ ተራ ክስተቶች ሳይሆኑ ይልቁንም ከሰማይ ዕውቀት ለመስረቅ የሚሞክሩ ጅኖችን የሚያባርሩ ነበልባሎች መሆናቸውን ገልጸዋል። ቁርአንና ሐዲስ በግልጽ የጅኖችን ትክክለኛ ዕድሜ ባይገልጽም በሌሎች ምንጮች ላይ ያሉ ክስተቶች እንደሚገልጹት ጂኖች ረጅም የዕድሜ ዘመን እንደሚኖሩ የሚጠቁም ነው። ከእነዚህ ክስተቶች ውስጥ በአንዱ መሰረት ዑመር ቢን አብዱላ አዚዝ በአንድ ወቅት ጂን የነበረን የሞተ እባብ ቀብሮ ነበረ። ይህ ጂንም ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዘንድ ቁርአንን ያዳምጥ ነበረ። ሌላው መታወቅ ያለበት ራሱ ጂን የሆነው ሰይጣንም አደም ዓለይሂ ሰላም ከመፈጠራቸው በፊት ረጅም ጊዜ ጀምሮ ይኖር እንደነበረ ነው። ይህም አንዳንድ ጂኖች በጣም ለረጅም ዘመናት ያህል ሊኖሩ ይችላሉ የተባለውን አገላለጽ የሚደግፍ ሆኖ እናገኘዋለን። ኢሳ ኢብን ካንጁሩን ሙሉ ቁርአኑን በ4 ወራት ጊዜ ውስጥ ማሐፈዝ ወይም ማስተዋስ በመቻል ችሎታው ላይ በጣም ኩራት እንደሚሰማው ይገልጻል። በሚሰበሰቡ ጊዜም ስለዚህ ስኬቱ በሌሎቹ ጅኖች ፊት ያናፋል። ብዙዎቹ እንደሱ አልነበሩም። በምላሹም ኢሳ የዚህ አይነት አስደናቂ ጥንካሬና የማስተዋስ ክህሎት ስለሰጠው በሌሎች ሰዎች ፊት ከሚያናፋና ጉራውን ከሚነፋ ይልቅ አላህን ቢያመሰግን እንደሚሻለው መከረው። ጨምሮም ኢሳ የዚህ አይነት በረከቶችን የሚሰጠው አላህ በቅጽበት ሊወስድበት እንደሚችልም አስታወሰው። የኢሳን ምክር ከሰማ በኋላ ኢብን ከንጁር የደነገጠ በመምሰል ወዲያውኑ እስቲግፋር አለ። ቁርአንን ለማስታወስ የሚታገለው ጂኑ ጓደኛው ያለ ተግባር ቁርአን ማስታወስ ብቻውን ትርጉም የለሽ እንደሆነ እንደሚነግረው ነገረው። ኢሳም በዚህ አመለካከት ተስማማ። ከዛም ኢሳ ቀጥሎ ኢብን ከንጁርን በሰው ልጆች ዘንድ ስለሚታወቅ እጅግ ጥንታዊ ቋንቋ ጠየቀው። ኢብን ከንጁርም ሲመልስ መለኮታዊ ወይም ሰማያዊ ድምፆችን ለማዳመጥ ሲሞክሩ በፈጣሪ ቁጣ የተመቱት ቅድመ አያቶቹ ይህንን ዕውቀት ለአባቱ እንዳጋሩት ነገረው። ከህንድ የመጡት ቅድመ አያቶቻቸው ባስተላለፉት ዕውቀት መሰረት እጅግ ጥንታዊውና የቆየው ቋንቋ አረበኛ ነው። ይህ እምነት በሰፊው ቅቡልነት ያገኘም በጂኑ ዓለም ውስጥ ለትውልድ ሲተላለፍ የነበረ መሆኑን ጨምሮ ነገረው። ከዛም ኢሳ ጂኖች ምን ይመስላሉ ሲል ጠየቀው። ኢብን ካንጁርም እንዲህ ሲል መለሰለት። ብዙውን ጊዜ የሰው ልጆች በስህተት ጂኖች ቅርጹ የተበላሸ ፊት፣ የእንስሳቶችን የመሰለ ጅራትና ሌላ አስቀያሚ ገጽታ ያላቸው አስፈሪ ፍጥረቶች ናቸው ብለው ያምናሉ። እነዚህ መሰረት የለሽ ግምቶችና ተራ የሰዎች ምናብ ናቸው አለው። ከዛም ኢሳም እንዲህ ሲል መልስ ሰጠው። አንዳንድ ጊዜ ለዚህ አይነቱ የመልካቸው የሐሰትና አስፈሪ ሐሳብ እንዲያዝ ተጠያቂዎቹ ራሳቸው ጂኖቹ ናቸው አለው። እንዴት ሆኖ ሲል ኢብን ካንጁር ጠየቀው። ኢሳም አብራራለት። ሰዎችን ለማስፈራራት ወይም አንዳንድ እኩይ ዓላማቸውን ለማሳካት ሲሉ አስፈሪና መጥፎ ቅርጽ ሆን ብለው የሚይዙ አንዳንድ ሸይጣኖች አሉ በማለት። እርሱ እውነት ሊሆን ይችላል ሲል ኢብን ካንጁር ተስማማ። ነገር ግን የሰው ልጆች ስለ እኛ ያላቸው ግንዛቤ በጣም የተጋነነ ነው። ብዙዎቹ እነዚህ ግንዛቤያቸው ከእውነት የራቁ ውሸቶች ናቸው። ሸይጣኖች በእርግጥ ክፉና አስፈሪ ቅርጽ አላቸው። ነገር ግን ሙስሊም ጂኖች ከአላህ ጥሩና ጨዋ ቅርጽ ተችሯቸዋል። ከዛም ኢሳ እንግዲያውስ እነዚህን ግንዛቤዎች እናርማቸዋ፣ በአላህ እንደተፈጠርከው ያለው እውነተኛ ቅርጽህ ምን ይመስላል ሲል ጠየቀው። ኢብን ካንጁር እንዲህ ሲል መለሰ። ከኔ አንጻር በአላህ እንደተፈጠርነው ያለው ቅርጻችን ከሰው ልጆች ብዙ የተለየ አይደለም። ምንም እንኳ ጥቂት ልዩነቶች በመሃላችን ቢኖሩም፣ ለምሳሌ ከሰውነታችን እኩል ጭንቅላታችን ትንሽ ተለቅ ይላል። ከሰዎች በተለየ አይኖቻችን ይረዝማሉ፣ እንደ እናንተ ክብ አይደሉም። አንዳንዶቻችን ወደ ላይ የሚጠቁም አይኖች ሲኖሩን፣ ሌሎቻችን ደግሞ ትንሽ ዘንበል ያሉ አይኖች አሉን። ከቻይናና ከጃፓን ሰዎች ጋር የሚመሳሰል አይነት። አንዱና ዋናው ልዩነታችን የኛ አይኖች ልክ እንደ ሰው አይኖች ጠባብ አይደሉም። በጠቅላላው ትልልቅና ሰፊ ናቸው። ምንም እንኳ የኛ አይኖች ቢረዝሙም ከአጋዘን አይን ጋር ይመሳሰላል። ኢሳ እንዲህ ሲል አስተያየት ሰጠ። አይናችሁ ሁልጊዜም ቀይ መሆኑን እሰማለሁ፣ እውነት ነው ወይ ሲል ኢብን ካንጁር እንዲህ ሲል መለሰ። ሁልጊዜ አይደለም። አይናችን እንደ ሰው ልጅ አይኖች የተለያዩ ቀለሞች አሏቸው። ጥቁር፣ ቢጫና ጥቁር ቡናማ አይኖች ልክ እንደ ሰዎች አሉን። ነገር ግን የአይናችን ጥቁረት ከእናንተ ትንሽ ይለያል። ብዙውን ጊዜ ወደ አመዳማነት ጥላ ያበስላል። አይናቸው ሁልጊዜ ቀይ ነው የሚለው እምነት ከአይኖቻችን በሚመነጩት ለስላሳ ጨረሮች ሳቢያ የተፈጠረ ሊሆን ይችላል። እነዚህም ቀይ የመሆን አዝማሚያ አላቸው። የሚመለከቷቸውን አያስፈሩም። እንዲያውም የራሳቸው የሆነ ውበት አላቸው ካለ በኋላ ቀጠለና ጆሮዎቻችን የፈረስ ጆሮ አይነት ቅርጽ አላቸው። በተለይ ሾጣጣ ቅርጻቸው።
አንዳንዶቻችን የድመት ጆሮዎችን የመሰሉ ጆሮዎች አሉን። ሰዎች በቅርበት ካስተዋሏቸው የድመት ጆሮዎች የፈረስ ጆሮዎችን ይመስላሉ። ስለዚህ የሆነ ቅርጽ መያዝ ስንፈልግ የድመት፣ የፈረሶች ወይም የነብሮችን ቅርጽ መያዝ እንመርጣለን። አፍንጫችንን በተመለከተ ሲል ጨመረ፣ ልክ እንደ እናንተ በፊታችን መሃል ላይ የተቀመጠ ነው። ግን እንደ ሰው አፍንጫ ቀጥ ያሉና ሾጣጣ አይደሉም። በመሰረቱ አፍንጫችን ጠፍጣፋ ወይም ክብ ናቸው። ከፊሊፒኖ ወንዶችና ሴቶች ጋር ይመሳሰላሉ። ቀጠለና ሙስሊም ጂኖች ጺም ያበቅላሉ። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን መመሪያ በመከተል ጺም የሌለን ዲስት ፊት ተብለን እንጠራለን። ጸጉራችን በጣም ወፍራም ነው። በተለይ በሴት ጂኖች መሃል ያለው የወንድ ጂኖች ጸጉር የመሻከር ባህሪ አለው። ብዙዎቻችንም ራሰ በራ ነን። ሴት ጂኖች በጣም ረጅም ጸጉር አላቸው። ይህም የውበት ምልክት ተደርጎ ይታሰባል። አንዳንዶቹ ከጸጉራቸው ርዝማኔ የተነሳ መሬት ለመሬት ይጎተታል። ከዛም ኢሳ እጅና እግራችሁስ ሲል ጠየቀው። ኢብን ካንጁር እንዲህ ሲል መልስ ሰጠ። እጃችን ከእናንተ እጅ ጋር ተመሳሳይ ነው። ነገር ግን ክንዳችን ከሰውነታችን ጋር በተዛመደ በጣም ረጅም ነው። ጣታችንም ረጅም ነው እና ጥፍራችንም የተለየ ነው። እግራችንን በተመለከተ የተረከዛችን አቀማመጥና የእግር ጣታችን ሹለት ከእናንተ የተለየ ነው። ኢሳ ጥያቄውን ቀጠለ። አጥንት አላችሁ? ልብ ወይም የምግብ መፍጫና የመተንፈሻ አካላቶችስ አላችሁ? በማለት ኢብን ካንጁር መለሰ። አዎን፣ ልክ እንደ እናንተ። ምንም እንኳ የእኛ አጥንት ከቆዳችን ወይም ከስጋችን አንጻር ቢተልቅም፣ በተጨማሪም ልትገምት ከምትችለው በላይ በጣም ለየት ያለ የመተጣጠፍ ደረጃም አለን። ሌላው አካላችን በጣም ትንሽ ነው፣ ግን የእናንተ አይነት ተግባር ይሰጣሉ። ምንም እንኳ ለመተንፈስ ብዙ ኦክስጅን ባያስፈልገንም። ስርዓተ እንሽርሽሪታችን ወይም የምግብ መፍጫ ስርዓታችን የምንበላውን ነገር ያብላላል። ሰገራችንም ልክ እንደ እናንተ ባለ መልኩ ነው የሚወጣው፣ ነገር ግን ጠጣር አይደለም። ልክ እንደ ወፍራም ትነት የመሰለ ነገር ነው። ሽንታችንም ጠንካራ ግፊት ያለው ጋዝ ነው። ሆኖም ቀላልና በእናንተ ዓለም ውስጥ ካለው ፏፏቴ መሰል ምንጭ ጋር ይመሳሰላል። ለዚህ ነው ሰይጣን ከመተኛቱ በፊት የአላህን ስም ባልጠቀሰ ሙስሊም ጆሮ ውስጥ መሽናት ይችላል የተባለው። ይህንን የኢብን ካንጁርን አገላለጽ የሚደግፍ የሰሂህ አልቡኻሪ ሐዲስ አለ። ይህ ሐዲስ ለመስገድ ሳይነሳ የተኛ ሰውን ይጠቅሳል። ነቢዩ ሰለላሁ ዐለይሂ ወሰለም ሰይጣን በጆሮው ውስጥ ሸንቶበታል አሉ። ተመሳሳይ ትረካ በሰሂህ ሙስሊምና በሌሎች ሐዲሶችም ላይ ይህንን ያጠናክራሉ። ሰይጣን በጆሮ ላይ ሸናበት የሚለውን የነቢዩን ሰለላሁ ዐለይሂ ወሰለም ንግግር። ወደፊት እንቀጥል። ኢሳ ከዛ ጠየቀ፣ ሰይጣን ወይም ጂን ቀንድ አላቸው? ኢብን ካንጁር መለሰ፣ እያንዳንዱ ጂን ሁለት ቀንዶች አሉት፣ ግን ትንንሽ ናቸው። ከትንሽ ሰውነታችን ጋር እንኳን ይነጻጸራሉ። ኢሳም ጠየቀ፣ ይህ ማለት አንተም ሁለት ቀንዶች አሉ ማለት ነው? ኢብን ካንጁር አዎን በማለት አረጋገጠ። ግን በጣም ትንንሽ ናቸው፣ ልክ ኑን እንደሚለው ፊደል ትንሽና ረጅም ያልሆኑ ሰዎች እንደሚገምቱት። ኢሳ ጠየቀ፣ የኢብሊስ ቀንዶች ትንሽ ናቸው ወይስ ትልቅ? ኢብን ካንጁር መለሰ፣ ትልቅ ናቸው፣ ከሰውነቱ እኩል የተመጣጠኑ። ኢብሊስ በጣም ያረጀ ነው፣ የቆየ ነው። ከመጀመሪያው የሰው ልጅም በላይ ነው ዕድሜው። እኛ ጂኖች ደካማ ሰውነት ነው ያለን። በጊዜ ሂደት እየተዳከመ ከሚሄደው የሰው ልጅ ሰውነት ጋር ይመሳሰላል። ይህ የኢብን ካንጁር ገለጻም እውነት ነው። የሰይጣንን ቀንድ የሚያረጋግጥ ሐዲስ ያለ እንደመሆኑ ነቢዩ ሰለላሁ ዐለይሂ ወሰለም ፀሐይ ስትወጣ በሁለቱ የሰይጣን ቀንዶች መሃል ትወጣለች፣ ስትጠልቅም በሰይጣን ሁለት ቀንዶች መሃል ትገባለች። ስለዚህ በዚህ ጊዜ አትስገዱ የሚለውን። ከዛም ኢሳ ጠየቀው፣ የቆዳ ቀለማችሁስ እንዴት ነው? ኢብን ካንጁር አብራራ፣ ይለያያል፣ ልክ እንደ ሰዎች ግን በአብዛኛው ጥቁር ቆዳ ያለን ከሰዎች የበለጥን ጥቁሮች ነን። ቆዳችን በጣም ጥቁርና ከስጋችን ጋር የተጣበቀ ነው። ልክ እንደ ጎሾቻችሁ ስጋና ቆዳ፣ ምንም እንኳ የእነሱ ቢወፍርም። አንዳንዶቻችን የበለጠ ወፍራም ቆዳ አለን። ነጭና ቀይ ቆዳ ያላቸው ጂኖችም አሉ። ሱብሃንአላህ። በመሃላችን ብዙ የተለያዩ ቀለሞች አሉ። ከዛም ኢሳ ጠየቀ፣ እንደሱም ሆኖ ግን አሁንም ልናያችሁ አንችልም። ኢብን ካንጁር መለሰ፣ አዎ ይገባኛል። መነሻችን እሳት ነው፣ እርሱ ደግሞ ቀላል ጋዝ ነው። ነገር ግን በአንዳንድ ሁኔታዎች ስር መታየት እንችላለን። በምን አይነት ሁኔታ ውስጥ ስር ሲል ጠየቀው። ኢብን ካንጁርም አብራራለት፣ በአካላዊና በቁሳዊ ቅርጽ ልንገለጥ እንችላለን፣ ወይም በአስማት ተጽዕኖ ስር ሆነን ልንታይ እንችላለን። በተጨማሪም የሆነ ሰው አስማታዊ ውሃ ከጠጣ እርሱም እንድንታይ ሊፈቅድልን ይችላል። በራሳችን ፈቃድም ልንታይ እንችላለን፣ ወይም በሌላ ሁኔታ መታየታችን አይቀሬ በሚሆንበት ሁኔታ። ይህ የኢብን ካንጁር ገለጻም ትክክለኛ ነው።
ስለ ምትሃታዊ ውሃ የተናገረውን ክፍል ማረጋገጥ ባይቻልም ሌሎቹ የገለጻቸው ሁኔታዎች እውነት ናቸው። ጂኖች የሰውን ቅርጽ ጨምሮ ወደ ተለያዩ ቅርጾች የመለዋወጥ ችሎታ አላቸው። የውሻን፣ የድመትን፣ የፈረስን፣ የአህያንና እባቦችን ቅርጽ የመያዝ ችሎታም እንደዚሁ አላቸው። ይህንን ቅርጽ ሲይዙ ልናያቸው እንችላለን። ብዙዎቻችን ልክ እንደ አደም ዓለይሂ ሰላም ሁሉ የሰው ልጆች ሁሉ ቅድመ አያት እንደሆነው ኢብሊስም የጂኖች ሁሉ ቅድመ አያት ነው ብለን እናምናለን። ይህንን ለማጣራት ኢሳ ዳውድ ኢብን ካንጁርን ኢብሊስ የጅኖች ሁሉ ቅድመ አያት ነው፣ ልክ አደም የሰው ልጆች ቅድመ አያት እንደሆነ ሁሉ ሲል ጠየቀው። ኢብን ካንጁርን በፍጥነት አይ አይ በማለት መለሰለት። ኢብሊስ የጅኖች ቅድመ አያት ሳይሆን እራሱ ከጅኖች ሐረግ የመጣ ነው። ኢሳ አሁንም ለማወቅ በመጓጓት ታዲያ የጅኖች ቅድመ አያት ማን ነው በማለት ጠየቀው። ኢብን ካንጁርም እንዲህ ሲል መለሰ። እኔ እስከማውቀው ድረስ አላህ የተሻለውን ያውቃል፣ ስሙን ጃን ይባላል። ኢሳ ቀጠለ፣ ኢብሊስስ? አላህ ይርገመውና። ኢብን ካንጁር አብራራለት። ኢብሊስ የጃን ዘር ሐረግ ነው። ልክ እንደ መላኢካዎቹ በጣም ብልህ ነበረ። ግን በኋላ እርጉምና እብሪተኛ ሆነ። ከአላህ ቃል ላይ እናንተም እንደምታውቁት አላህ ለመላኢካዎቹ ለአደም ስገድ ሲላቸው ከኢብሊስ በስተቀር ሁሉም ሰገዱ። ከጅኖቹ ነበረ። የጌታውን ትዕዛዝ አልታዘዝም አለ። ጂኖች የት ነው የሚኖሩት ሲል ጠየቀው። ጂኖች የሚኖሩትና ብዙዎቹን ከተሞቻቸውን የመንግስት ማዕከላቸውን የገነቡት በውሃ ላይ ነው። ዳሩ ግን በውቅያኖስና በወንዞች ጥልቅ ክፍል ውስጥ የሚገኙ ከተሞችና የመንግስት ማዕከሎችም አሏቸው። በተጨማሪም በሰፊ በረሃዎች ውስጥ፣ በሩቅ ስፍራዎች፣ በተራሮች፣ በሸለቆዎቻቸው ዋሻዎችንና ጫካዎችን ጨምሮ ባሉ ስፍራዎች ውስጥም ይኖራሉ። አንዳንዶቹ ከጣራም በላይ ሰዎች በሚኖሩበት ክፍል ውስጥ ይኖራሉ። ሌሎቹ ቤቶቻቸውን ቋሚ መኖሪያቸው ያደርጋሉ። በቤቶቻችን ውስጥ በሚገኙ ክፍሎችና ኮሪደሮች ውስጥ ብዙዎቹ ሰይጣኖችም በሽንት ቤት፣ በውሃ መተላለፊያ ቦዮችና በቆሻሻ ተፋሰሶች ውስጥ ይገኛሉ። በጂኖች መሃልም ሃይማኖቶች አሉ። አንዳንዶቹ አይሁዶች ናቸው፣ አንዳንዶቹ ክርስቲያኖችና አንዳንዶቹ ሙስሊሞች ናቸው። ክርስቲያን ጂኖች በክርስቲያን ሰዎች ቤት ውስጥ ይኖራሉ፣ ምንም እንኳን ብዙዎቹ በቤተ ክርስቲያን ውስጥ መቆየት ቢመርጡም። በተመሳሳይ አይሁድ ጅኖችም በአይሁዳውያኖች ቤትና ቤተ መቅደስ ውስጥ ይኖራሉ። ተጽዕኖ ይደራረጋሉ። ሙስሊም ጅኖች እጃቸውን ለአላህ በሰጡ ሰዎች ቤት የእውነት ሙስሊም በሆኑ የይስሙላ ሙስሊም ባልሆኑ ሰዎች ቤት ውስጥ መኖርን ይመርጣሉ። እነዚህ ሙስሊም ጅኖች የአላህን ትዕዛዝ የማይከተል ሙስሊም ነዋሪን ቤት ካዩ ያንን ቤት እያዘኑ ትተው በመሄድ አላህን የሚታዘዝ ነዋሪ ወዳለበት ሰው ቤት ይሄዳሉ። ኢሳ ከዛም ኢብን ካንጁርን እኔ ቤት ውስጥ የሚኖር ጂንን ማየት ትችላለህ ሲል ጠየቀው። ኢብን ካንጁርም አዎን ማየት እችላለሁ፣ አልሐምዱሊላህ ሁሉም ሙስሊም ናቸው። በመሃላቸው ሰኢድና ማርያን የሚባሉ ዙበይዳ የምትባል ጂን ልጆች የሆኑ ሁለት ሴት ጂኖች አሉ። የባሏ ስም ሙሐመድ ይባላል። በአሁኑ ሰዓትም አንዳንዶቹ ልጆቻቸው በቤትህ ጣራ ላይ ተቀምጠዋል። ኢሳ ጠየቀ፣ ሙሐመድና ወንድምና እህቶቹ በወፎች ተረብሸው ያውቃሉ? ወይም በቤቴ ጣራ ላይ በሚኖሩ ሌሎች እንስሳቶች ተረብሸው ያውቃሉ? ኢብን ካንጁር አልሐምዱሊላህ ቀኑን ሙሉ ሳይረበሹ ነው የሚቀመጡት። ምግብ ስታዘጋጅ ከአንተ ጋር ለመብላት ወርደው ይመጣሉ። ተመግበህ ሳህኖቹን ስትወስድ አልሐምዱሊላህ ይላሉ። ከዛም ወደ ጣራው ይመለሳሉ። ሲመሽም ይሰግዳሉ። ከዛም ጣራው ላይ ለመቀመጥ ተመልሰው ይሄዳሉ። ሲደክማቸውም ይወርዱና የተመቻቸው ቦታ ላይ ይተኛሉ። ወንበሮቹ ላይ፣ ምንጣፎቹ ላይ ወይም እበረንዳው ላይ። ኢሳ እንዲህ ሲል ጠየቀ፣ ለሆነ ፍላጎት፣ ለጉዞ ወይም ለሌላ ነገር ቤቱን ለቀው ይሄዳሉ ሲለው ኢብን ካንጁር አዎን ይመጣሉ፣ ይሄዳሉ። አንዳንድ ጊዜ በመስጂደል አልሐራም መካ ውስጥ ለመስገድ ይሄዳሉ፣ ወይም በመዲና ወዳለው መስጂደን ነበዊ ይጓዛሉ። በመብረቅ ፍጥነት ሄደው ይመጣሉ። ከዛም ኢብን ካንጁር እንዲህ አለ፣ አንድ አስፈላጊ ማስጠንቀቂያ ልስጥ። ሰይጣኖች በባዶ የውሃ ጉድጓዶች ውስጥ መኖር በጣም ይወዳሉ። ቆሻሻና አቧራ ይስባቸዋል። ስለዚህ የአዛን ድምፅ ሲሰሙ ውሃ አጠገብ ወዳለ ቦታ ርቀው ይሄዳሉ። በእጃቸው ጆሮአቸውን ይሸፍናሉ፣ ወይም ልብሳቸውን በጭንቅላታቸው ላይ ይሸፍናሉ። አንዳንዶቹ በቆሻሻ መጣያ ጉድጓድ ውስጥም ገብተው ይደበቃሉ። ለዛ ነው ውዱእ ለማድረግ ወደ መታጠቢያ ቤት ስትገቡ በእግራ እግራችሁ መሆን ያለበት። ዱዓውን እያደረጋችሁም ከወንድም ከሴትም ጅኖች በአላህ እጠበቃለሁ፣ اللهم إني أعوذ بك من الخبث والخبائث እያላችሁ መሆን ያለበት። ለሴቶቻችሁ የአላህን ስም ሳይጠሩ በሽንት ቤት ቀዳዳ ውስጥ የፈላ ውሃ እንዳይጨምሩ አስታውሷቸው፣ ከተረገመው ሸይጣን ከእርሱ ጥበቃን ሳይሹ። አንዳንድ ጊዜ ውሃው ሸይጣኑን ሊገድለው ይችላል።
በዚህም ቤተሰቦቹ በቤቱ ባለቤት ላይ ለመበቀል ይሞክራሉ። በተለይ ይህንን ባደረገችው ሴት ላይ። ሰይጣኖቹ ራሳቸውን ማሳየት ከቻሉ ሰውነታቸው ውስጥ ይገባሉ። ይህኛው የኢብን ካንጁር ገለጻም እውነት ነው። በሰሂህ አልቡኻሪ ሐዲስ ጋር በተስማማ ሁኔታ አቡ ሁረይራ አላህ ይደሰትባቸው እንደዘገቡት ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት ብለው የአዛን ጥሪ ሲደረግ ሰይጣኖች ይሸሹና አዛኑን መስማት እስከማይችሉ ድረስ ርቀው ይሄዳሉ። አዛኑም ሲጠናቀቅ ይመለሳሉ። ኢቃማ ሲባል እንደገና ከመንገድ ይወጣሉ። ልክ ኢቃማው እንደተጠናቀቀ ይመለሳሉ። ከዛም ለሚሰግደው አማኝ ይህንን አስታውስ፣ ያንን አስታውስ እያሉ ያንሾካሹኩበታል። ሰጋጁ የማያስታውሰውን ነገር ምን ያህል ረክዓ እንደሰገደ እንዳያስታውስ። ይቀጥላል። ይህ የጅን series በጣም ሰፊ ስለሆነ ከወደዳችሁት በ episode እየከፋፈልን እንቀጥለዋለን። በአላህ ፈቃድ ስለ ጂን ሳይንስ፣ ስለ ጂን ትዳር፣ ስለ ጂን በሕክምና ላይ ስላለው ሚና ወዘተ በሰፊው በዚህ ዙሪያ የሚዳስሱ ነገሮች አሉ። Share፣ like፣ comment ብቻ አድርጉ።